በአገር ሕልውናና ሉዓላዊነት ላይ የተደቀነውን አደጋ ለመከላከል የወጣ አዋጅ ቁጥር 5/2014 አንቀጽ 7 ንዑስ አንቀጽ 1 ነው። የአስቸኳይ ጊዜ አዋጁን የሚያስፈጽም ለኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ተጠሪ የሆነ በኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም የሚመራ የአስቸኳይ ጊዜ አዋጅ መምሪያ እዝ ያቋቋመ ሲሆን፣ በዚህ አንቀጽ ንዑስ አንቀጽ 2 አስቸኳይ ጊዜ አዋጅ መምሪያ እዙ መዋቅርና አደረጃጀት በጠቅላይ ሚኒስትሩ የሚወሰን እንደሆነ ተመልክቷል። በዚሁ መሰረት የአስቸኳይ ጊዜ አዋጅ መምሪያ እዙ መዋቅርና አደረጃጀት ተወስኖ መመሪያ ቁጥር 1/2014 ዓ.ም ወጥቷል። የአስቸኳይ ጊዜ አዋጅ መምሪያ እዙ መዋቅርና አደረጃጀት በዚህ መሰረት በፌዴራልና በክልል ደረጃ የአዋጁን አፈጻጸም የሚከታተሉ ኮሚቴዎችም ተቋቁመዋል። የፌዴራል የአስቸኳይ ጊዜ አዋጅ የክትትል ኮሚቴ፣ የፌዴራል የአስቸኳይ ጊዜ አዋጅ መምሪያ እዝ የጸጥታ ኮሚቴ፣ የክልል የአስቸኳይ ጊዜ አዋጅ መምሪያ እዝ ኮሚቴ ሆኖ ተቋቁሟል። እነኚህ ኮሚቴዎች ተጠሪነታቸው ለጠቅላይ ሚኒስትሩ ሲሆን፣ ኮሚቴዎቹ የስራ አፈጻጸማቸውን አስመልክቶ ለጠቅላይ ሚኒስትሩ በየጊዜው ሪፖርት ያቀርባሉ። የኮሚቴዎቹ ኃላፊነትን ስንመለከትም በፌዴራልና በክልል ደረጃ የአዋጁን አፈጻጸም እንዲከታተሉ የተቋቋሙት ኮሚቴዎች የተለያዩ ኃላፊነቶች ተሰጥቷቸዋል። የፌዴራል የአስቸኳይ ጊዜ አዋጅ የክትትል ኮሚቴ ኃላፊነት በሚመለከት፣ አንደኛ፣ የአስቸኳይ ጊዜ አዋጅ አፈጻጸም ጋር በተገናኘ የፖለቲካ፣ የዲፕሎማሲና የሕዝብ ግንኙነት ስራዎችን ማስተባበርና መከታተል። ሁለት፣ የአስቸኳይ ጊዜ አዋጁን ዓላማ ለማሳካት የሚሰሩ የሕዝብ አደረጃጀትና እንቅስቃሴ ስራዎችን ማስተባበርና መከታተል። ሶስት፣ የአስቸኳይ ጊዜ አዋጅ አፈጻጸም ጋር በተገናኘ የሚኖሩ የህዝብ ቅሬታዎች ምላሽ እንዲያገኙ ክትትልና ድጋፍ ማድረግ። አራት፣ በሽብርተኛው ቡድን የተፈናቀሉና ጉዳት የደረሰባቸው ዜጎች አስፈላጊውን ድጋፍ የሚያገኙበትን መንገድ ማሳለጥ ይሆናል። የፌዴራል የአስቸኳይ ጊዜ አዋጅ መምሪያ እዝ የጸጥታ ኮሚቴ ኃላፊነትን በተመለከተ፣ አንድ፣ የአስቸኳይ ጊዜ አዋጁን አፈጻጸም በፌዴራል ደረጃ መምራት፣ ማስተባበርና መከታተል። ሁለት፣ በአስቸኳይ ጊዜ አዋጁ የተደነገጉ ክልከላዎችንና ግዴታዎችን ተፈጻሚነት ማረጋገጥ። ሶስት፣ ሁሉንም ጸጥታ፣ የደህንነትና የህግ አስከባሪ አካላት በተቀናጀ ሁኔታ እንዲንቀሳቀሱ ማስቻል። አራት፣ ለአስቸኳይ ጊዜ አዋጁ መሳካት አስፈላጊ የሆኑ ኦፕሬሽኖችን በቅንጅት ማቀድና ተግባራዊ ማድረግ ይሆናል። የክልል የአስቸኳይ ጊዜ አዋጅ መምሪያ እዝ ኮሚቴ ኃላፊነት ደግሞ አንድ፣ በዞን፣ በወረዳና በቀበሌ ደረጃ የአስቸኳይ ጊዜ አዋጁን የሚያስፈጽሙ ግብረ ኃይሎችን ማቋቋም። ሁለት፣ በክልል ደረጃ የአስቸኳይ ጊዜ አዋጅ አፈጻጸም ጋር በተገናኘ የፖለቲካና የህዝብ ግንኙነት ስራዎችን ማስተባበርና መከታተል። ሶስት፣ በክልል ደረጃ የአስቸኳይ ጊዜ አዋጁን ዓላማ ለማሳካት የሚሰሩ የህዝብ አደረጃጀትና እንቅስቃሴ ስራዎችን ማስተባበርና መከታተል። አራት፣ በክልል ደረጃ ከአስቸኳይ ጊዜ አዋጁ አፈጻጸም ጋር በተገናኘ የሚኖሩ የህዝብ ቅሬታዎችን ምላሽ እንዲያገኙ ክትትልና ድጋፍ ማድረግ። አምስት፣ በክልል ደረጃ በሽብርተኛው ቡድን የተፈናቀሉና ጉዳት የደረሰባቸው ዜጎች አስፈላጊውን ድጋፍ የሚያገኙበትን መንገድ ማሳለጥ። ስድስት፣ ከፌዴራል የአስቸኳይ ጊዜ አዋጅ መምሪያ እዝ የጸጥታ ኮሚቴ ጋር በተናበበ መንገድ በክልል የጸጥታ ማስከበር ስራዎችን መምራት፣ ማስተባበርና መከታተል ይሆናል።